በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግብረ ሕማማት ማለት ምን ማለት ነው የሚል ጥያቄ አለ። ግብረ ሕማማት የመጽሐፍ ስም ሲሆን ከስያሜው ስንነሳ ግብርና ሕማማት የሚሉ ሁለት ቃላቶችን የያዘ ነው። ግብር የሚለው ስራ ማለት ነው። ሕማማት ደግሞ የሚለው መከራዎች ማለት ነው። በግዕዝ ሐመ ማለት ታመመ፣ በቆሙም ሊሆን ይችላል። ሁለተኛው ደግሞ መከራ ተቀበለም ይሆናል። ስለዚህ ግብረ ሕማማት ማለት ባጭሩ የሕማማትን ነገር የኢየሱስ ክርስቶስ የመከራውን ነገር የሚናገር የመጽሐፍ ስም ነው። ይህ በግዕዝ ከተጻፉትና ጥንታዊነት ካላቸው መጽሐፍት መካከል አንዱ ነው። ግብረ ሕማም የሚባለው መጽሐፍ ምን ይዟል? በምን ቋንቋ ተጻፈ? ማን ወደ ግዕዝ ተረጎመው? የሚሉ ደግሞ መሰረታዊ ጥያቄዎች ናቸው። ግብረ ሕማም የሚለው መጽሐፍ የተጻፈው ምንጩ አረብኛ ሲሆን ከአረብኛ ወደ ግዕዝ መተርጉም ሰላማ የሚባል ሰው የተረጎመው ነው። በኢትዮጵያ እነዚህ በርካታ መጽሐፍት ከአረብኛ ወደ ግዕዝ እንደተተረጎሙ ይታወቃል። እንደ መጽሐፈ ግንዘት፣ እንደ መጽሐፈ ቄደር፣ እንደነ አክሲማሮስ ያሉ መጽሐፍቶች በርካታ እንደነ መጽሐፈ ቀንዲል፣ መጽሐፈ ክርስትና የመሳሰሉ ተተርጉሟል። ከነዚህ የትርጉም መጽሐፍት መካከል አንደኛው ግብረ ሕማማት የሚባለው መጽሐፍ ነው። ጸሐፊው ሰላማ መተርጉም ተብሎ ይታወቃል። የተጻፈበት ዘመን እንግዲህ ሰላማ ሶስት አይነት ሰላማዎች ስላሉ ከሶስቱ ሰላማዎች በ14ኛው መቶ ክፍለ ዘመን የነበረው ሰላማ የተባለ መተርጉም ነው። ግብረ ሕማማት የሚባለው መጽሐፍ በውስጡ ምን ምን ነገሮችን ይዟል ለሚል ጥያቄ ብዙ ጊዜ ምዕመናን ይህንን ይጠይቃሉ። ግብረ ሕማም በአብዛኛው ያው እስከ ቅርብ ጊዜ ድረስ በግዕዝ ነው የተጻፈው። ስለዚህ ለምዕመናን ለመረዳት በአማርኛም ተተርጉሟል። ግብረ ሕማማት የተባለው መጽሐፍ በሶስት ዋና ዋና ነገሮች ላይ ይዘቱ ያተኮረ ነው። የመጀመሪያው ትእዛዝ ነው የሚባለው። ይህ ትእዛዝ ደግሞ ትእዛዘ ሐዋርያት የሚል መጽሐፍ የነበረውን ይዞ ከዚያ የተውጣጡ ትእዛዛት አሉ። ለምሳሌ ትእዛዝ ሲባል መጽሐፉ ከመቼ እስከ መቼ መነበብ እንዳለበት መጀመሪያ ላይ የሚያስቀምጠው እርሱ የቀዳሚው ትእዛዝ ነው። ይህም በዚሁ አጋጣሚ መልሰ ነው የምንሄደው። ግብረ ሕማማት የሚባለው ውስጥ ላይ ካሉት ትእዛዛት መጽሐፉ ጥቅም ላይ የሚውለው ከሆሳዕና መግቢያ ቅዳሜ እስከ ትንሣኤ ድረስ ያለውን ዕለታት በስምንቱ ዕለታት የያዘ ነው። እንደ ግብረ ሕማሙ እንደሚነበብበትም ሳምንት 8 ቀናቶችን ያካተተ ስለሆነ ሰሙነ ሕማማት፣ ሳምንቱ ሰሙነ ሕማማት ይባላል። የሳምንቱን ስራ የምናብራራበት፣ የሳምንቱን ስራ የምንሰራበትን መመሪያ የሚሰጠን ደግሞ መጽሐፍ ግብረ ሕማማት ተብሎ ይታወቃል። ሰሙነ ሕማማት የሚለው ስምንት፣ ሰሙን ማለት በግዕዝ ስምንት፣ ከእሁድ እስከ እሁድ ወይም ደግሞ ከቅዳሜ ማታ ወደዚያ ነው የሚቆጠረው። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን አቆጣጠር ላይ ከምሽት ወደ ንጋት ያለውን ነው። ምክንያቱም እግዚአብሔር ለይኩን ብርሃን አለ ብሎ ኦሪት ዘፍጥረት ላይ እንደሚናገረው ዓለምን ሲፈጥር መጀመሪያው ድቅድቅ ጨለማ ነበረ። ከዚያ በኋላ ብርሃን ስለሆነ እንደ ኢትዮጵያ ቤተክርስቲያን አቆጣጠር ከጨለማው መግቢያ ወደ ብርሃን ነውና የሚኬደው። ስለዚህ ሰሙነ ሕማማት እንደሚለው ሁሉ ግብረ ሕማማት የምንለው መጽሐፉ የመጀመሪያው ከሆሳዕና መግቢያ ጀምሮ እስከ ትንሣኤ ድረስ ኢየሱስ ክርስቶስ መከራ የተቀበለበትን ዋናውን ትእዛዝ የሚያዝዘው ነው። ሁለተኛው ትእዛዝ ደግሞ ምንድነው? ለምሳሌ ካህናት በቤተ መቅደስ ይሰብሰቡ ብሎ ከተሰበሰቡ በኋላ ደግሞ ሊያከናውኗቸው የሚገቡ ስራዎችን የሚያብራራው እሱ ትእዛዝ ውስጥ ላይ የሚካተት ነው። በርካታ ትእዛዛት ይገኛሉ። ለምሳሌ በየቀኑ ማለት ነው። በየቀኑ ለምሳሌ የእሁድ በሆሳዕና ሰዓት ላይ ቅዳሴው ምን መነበብ እንዳለበት፣ በቅዳሴው ሰዓት ላይ ካህናት በዜማ ተአምረ ማርያም እንዴት የትኛው እንደሚነበብ፣ የትኛው ዜማ እንደሚዜም፣ ከዚያ በኋላ እንዴት ቅዱስ እንደሚባል እንደሌላው ሁሉ ማለት ነው። እንደሌላው ስርዓት ግን ምን መባል እንዳለበት ግብረ ሕማሙ ላይ ተጽፎ እናገኛለን። ግብረ ሕማማቱ ላይ ተጽፎ እናገኛለን። ሌላኛው ደግሞ በሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ ሰዓታቱን ከፍሎ የምናይበት ራሱን የቻለ ያከፋፈል አለው። ለምሳሌ መክስተ ሰዓታተ ጸሎት የሚለው ራሱ ይገልጽልናል። ይሄ ደግሞ ምንድነው? የጸሎቱን የሚደረጉበት ላይ በየትኛው በየትኛው ሰዓት የሚናገረውን ነውና ለምሳሌ በእሁድ ሶስት ዋና ዋና ነገሮች እንዳሉ እና የጊዜው በየትኛው በየትኛው ሰዓት ላይ ለምሳሌ የሆሳዕና ዋዜማ ላይ መደረግ እንደሚገባው፣ እንደገና ደግሞ እሁድ ሌሊት የሚጸለየው ምን እንደሆነ አሁን የሰዓቱን ድልድል ነው የምናየው። በግብረ ሕማማት ላይ ሰዓቱን የትኛው የትኛው ሰዓት መሆን እንዳለበት የሚያሳይ ነው። ሶስተኛው ደግሞ በ10 ወአሐዱ ሰዓተ መዓልት ማለት ልክ እሁድ ከሌሊቱ ቅዳሴ የሚገባበት ሰዓት ላይ እንደማለት ነው። እሱን ይናገራል። ከዚህ ውጭ ያሉት ብዙዎቹ ወደ ለምሳሌ በሰኞ ጸሎተ ንዋም በሚባልበት ላይ በአሐዱ ሰዓተ ሌሊት ላይ ከሌሊቱ 1 ሰዓት ይቅርታ፣ ከምሽቱ 1 ሰዓት እንደዚሁም ደግሞ ከምሽቱ 3 ሰዓት፣ 6 ሰዓት፣ ከሌሊቱ 9 ሰዓት፣ ከሌሊቱ 11 ሰዓት ላይ ይደረጋል። ነግህ ደግሞ የቀኑን ደግሞ ይከፍለዋል። አሁንም በ1 ሰዓት ላይ፣ በ3 ሰዓት ላይ፣ በ6 ሰዓት ላይ፣ በተሳቱ ሰዓት የሚላለ 9 ሰዓት ላይና 11 ሰዓት ላይ ልክ እነዚህ እንደዚህ እያለ እስከ ቅዳሜ ድረስ ይሄዳል ማለት ነው። ረቡዕም ሐሙስም እነዚህ ነገሮች አሉ። ቀንና ቅዳሜ ላይ ብቻ ሲደርስ ደግሞ በአራት ዋና ዋና ነገሮች ይከፍለዋል። የቅዳሜው ቅዳም ስዑር በምንለው ላይ በአሃዱ ሰዓተ ሌሊት፣ በተሳቱ ሰዓተ ሌሊት፣ በሰለስቱ ሰዓተ መዓልት፣ በስድስቱ ሰዓተ መዓልት የሚነገሩ አሉ። ከዚያ በኋላ የትንሣኤውን ደግሞ እሁድ ከሌሊቱ ጀምሮ ያለውን ስርዓተ ቅዳሴውን ግብረ ሕማማት የሚባለው መጽሐፍ ይተነትንልናል። ይሄ ትእዛዝ ነው፣ ትእዛዝ ነው። ሌላኛው ደግሞ ምንድነው? ጸሎት የሚለው ነው። ጸሎት ጽናዛቲን ጨምሮ በርካታ ነገሮች ኢየሱስ ክርስቶስ በተቀበለው መከራ ለሰው ልጆች ሊያደርገው ያለውን ነገር እየገለጠ እባክህ ይቅር በል፣ ምስጋናም ያቀርባል፣ ጸሎትም ያቀርባል። ምስጋና ለሱ እንዴት እንደሚገባው በማህዘን ወይም በሚያሳዝን ሁኔታ እንዴት ተደርጎ ጸሎት መደረግ እንዳለበት የሚያዝዝ ክፍል አለ። አሁን ይዘቱን በትንታኔ ለመሄድ ካለን ጊዜ አንጻር ያን ያህል አንሄድበትም። ነገር ግን ደግሞ ሌላኛው ሶስተኛው ደግሞ ምንድነው? የሚነበቡ መጽሐፍቶችን ከብሉያትም ከአዲሳትም ከሊቃውንትም እየመረጠ ይሄ መጽሐፍ ይነበብ፣ ይሄ መጽሐፍ ይነበብ እያለ የሚዘረዝረው አለ። በግብረ ሕማማት መጽሐፍ ውስጥ ላይ ሶስቱን አበይት የሚባሉ የይዘት አይነቶችን ተንትነናል። እነርሱም ትእዛዝ፣ ጸሎትና የሚነበቡ መጽሐፍትን የሚዘረዝሩባቸው ሁኔታዎች ናቸው ያሉት። ትእዛዛት ላይ የመጀመሪያው ሰዓቱ በየትኛው በየትኛው ሰዓት ከማኅተወ ሆሳዕና ወይም ከሆሳዕና ዋዜማ ጀምሮ እስከ ዕለተ ትንሣኤ ድረስ ያለውን ይዘረዝራል። እንደዚሁም ደግሞ ትእዛዘ ሐዋርያት የሚለው ምዕመናን እንዴት ያሉ ምግቦችን መመገብ እንዳለባቸው፣ እንደዚሁም ደግሞ ከምን ከምን መከልከል እንዳለባቸው የሚያዘው ትእዛዝ አለ። ሌላኛው ደግሞ ከዚህ በተጨማሪ የጸሎቱ አይነት ኢየሱስ ክርስቶስ የሰው ልጆችን ከሞት ወደ ሕይወት፣ ከባርነት ከዲያብሎስ አገዛዝ ወደ ነፃነት ያመጣበትን እርሱን በማሰብ አሁንም ይቅር እንዲል መድኃኔዓለም ኢየሱስ ክርስቶስ የቸርነቱን ስራ እንዲሰራ የተለያዩ የመማፀኛ ጸሎቶች የሚደረጉበት ነው። በዚሁ አጋጣሚ ምዕመናን ማንኛውንም ጸሎት እንዲያደርጉ የሚከለከል ጸሎት እንደሌለ ሊቃውንቱ ያስተምራሉ። እንደዚሁም ደግሞ አንዳንድ ጊዜ በራሳቸው አባባል ይሄ መጽሐፍ አይነበብም፣ ይሄኛው መጽሐፍ እንደዚህ አይደረግም የሚሉ አሉ። እነዚህን ነገሮች ያው ዝርዝር ብዙ ነገሮች በግብረ ሕማማት ውስጥ ላይ የሌሉ እንኳን ቢሆኑ ለምሳሌ ስለ ማማተብ ላይናገር ይችላል። ነገር ግን ማማተብ ይቻላል። የትሩፋት ስራዎች ሊኖሩ ይችላሉ። ሰው ጫማ በባዶ እግሩ ሊሄድ ይችላል። የግድ ጫማ አውልቅ የሚል ግን በባዶ እግርህ መሄድ አለብህ የሚል ትእዛዝ የለም። ስለዚህ ለትሩፋት ላለው በባዶ እግራቸው የኢየሱስ ክርስቶስ መከራውን እያሰቡ በባዶ እግራቸው የሚሄዱ ምዕመናን ቢኖሩ ጥሩ ነው፣ ትሩፋት ነው የሚባለው፣ የበለጠውን ጸጋ ያገኛሉ። እንደዚሁም ደግሞ አይ በባዶ እግር መሄድ አልችልም የሚሉ ሰዎች ደግሞ የሚጎልባቸው ነገር የለም። ይህን የመሳሰሉትን ነገሮች ባልና ሚስቶች በመኝታ መለያየት እንዳለባቸው፣ እንደዚሁም ደግሞ እስከ ስንተኛው ሰዓት እስከ ምን ሰዓት ድረስ በጾም መቆየት እንዳለባቸው ወይም ደግሞ 13 ሰዓት ነው የሚለው እስከ ምሽቱ 1 ሰዓት እስከ ነያርብ ፀሐይ ወይም ደግሞ ፀሐይ እስከሚገባ ድረስ ባለው እንዴት መቆየት እንዳለባቸው እነዚህን የመሳሰሉ ትእዛዛት ይታዘዛሉ። ሌላኛው ትእዛዝ ደግሞ ምንድነው? ለምሳሌ ካህናት በሆሳዕና ዘንባባውን እንዴት ማቅረብ እንዳለባቸው፣ በዘንባባው ላይ የሚደረገው ጸሎት፣ በግብረ ሕማማት ውስጥ ላይ ስርዓትን የሚናገራል። ትእዛዙ ስርዓትን ይናገራል። ሐሙስ ዕለት ምን መደረግ እንዳለበት፣ ለምሳሌ ጸሎተ ሐሙስ ሲባል እንደ ሌላው ጊዜ ቅዳሴ ስርዓት የሚደረግበት አይደለም። እንደ ሌላው ጊዜ አይደለም። ስለዚህ ምዕመናን አብረው በስርዓቱ ላይ እንዴት መሳተፍ እንደሚችሉ፣ ካህናት ደግሞ ስርዓቱ እንዴት ማካሄድ እንደሚችሉ ስርዓቱን የሚናገርበት ነው። ለምሳሌ በሆሳዕና ወደኋላ ትንሽ ልሂድና በሆሳዕና ካህናት በሶስት ምድብ ይመደቡ ነው የሚለው። ቤተ መቅደስ ላይ አንድ ምድብ ይኖራል፣ የካህናት ምድብ ይኖራል። ሁለተኛው በቅድስቱ ላይ የካህናት ምድብ ይኖራል። ሶስተኛው ደግሞ በቅኔ ማህሌቱ ላይ የካህናት ምድብ ይኑር ነው የሚለው እና በሶስት ከፋፍለው የሚደረገውን ጸሎት እንዲያካሂዱ ወይም ደግሞ እንዲያደርጉ የታዘዘ ትእዛዝ አለ፣ ስርዓትን ማለት ነው። ሌላኛው ደግሞ ከዚሁ ጋር ከይዘቱ ስንመጣ መጽሐፍት የሚነበቡ መጽሐፍትን የትኞቹ የትኞቹ መጽሐፍት መነበብ እንዳለባቸው ግብረ ሕማማቱ የያዛቸው አሉ። ለምሳሌ ሲኖዶስ፣ ከሲኖዶስ የተውጣጣ አለ፣ ከዲዲስቅልያ የተውጣጣ አለ። ውዳሴ ማርያም ምንጊዜም ውዳሴ ማርያም ጸሎት ሲጀመር ታድሎ ነው። መዝሙረ ዳዊት አለ። መጽሐፍተ ሙሴ አሉ። መጽሐፍተ ሙሴ የሚባሉት አምስቱ ብሔረ ኦሪት የምንላቸው ነው። ከነሱ እንዴት የትኛው መጽሐፍ እንዳለ ነው። መጽሐፈ ኢያሱ፣ እነ መጽሐፍንት ሁሉ፣ መጽሐፈ ሩት፣ መጽሐፈ ኢዮብ፣ መጽሐፍተ ሰሎሞን፣ እነዚህ መጽሐፈ ሲራክ፣ መጽሐፍተ ነቢያት፣ የነ ኢሳይያስ፣ የነ ሕዝቅኤል፣ የነ ዳንኤል በረከቱ ትኩን ምስሌነ እየተባለ በረከቱ በእኛ ላይ ትሁን። ማንኛውም መጽሐፍተ ነቢያት ሲነበብ ሁሉ በረከቱ የሊቃውንት መጽሐፍም ሲነበብ በረከቱ ትኩን ምስሌነ ትኩን ላዕሌነ እየተባለ ይጸለያል። ይሄንን እንዴት እንደሚጸለይ ይነገራል። ሌላኛው ደግሞ ቃለ መተርጉማን የሚባሉ አሉ። ቃለ መተርጉማን እንደሚታወቀው በዚሁ ጋር አብረው መተርጉማን በአንድምታ ያስገቧቸው መጽሐፍት የተረጎሟቸው መጽሐፍቶች ሁሉ የሚገቡ ናቸው። ሌላኛው ተግሳጽ፣ ድርሳን፣ ሃይማኖተ አበው በሰፊው ይተነተናል። እንደሚታወቀው ሃይማኖተ አበው የኢየሱስ ክርስቶስ ከጽንሰቱ እስከ ዳግም ምጽአቱ ድረስ በተለይም ደግሞ ስጋዌው ላይ ስጋ በመልበሱ ወይም ሰው በመሆኑ ብዙ መናፍቃን ስለተነሱ ኢየሱስ ክርስቶስን ክብር ምስጋና ለእርሱ ይግባው ሩቅ ብእሲ ሰው ብቻ በማለት ሁሉ የተነሱ መናፍቃንን በመገሰጽ ሊቃውንተ ቤተክርስቲያን የጻፉት መጽሐፍት ነው። ሃይማኖተ አበው ይነበባል። ተአምረ ማርያም ከመቅድሙ ጀምሮ ተአምረ ማርያም በየጊዜው በየጊዜው፣ ምክንያቱም እመቤታችን ቅድስት ድንግል ማርያም እሷን ሳናስብ የኢየሱስ ክርስቶስ መከራን ለማሰብ አንችልም። የድንግል ማርያምን ሕልውና ወይም ደግሞ አጠቃላይ እስመ ገብረ ሊተ ኃይለ ዐቢያተ ታላቅ ነገርን በእኔ አድርጓልና የምትልበትን የእመቤታችን ታላቅ ነገር በእርሷ ውስጥ ላይ ተደርጎልናል፣ መዳን ተደርጎልናል። ይህንን መዳን ስናስብ እመቤታችን ቅድስት ድንግል ማርያም ያደረገቻቸውን ተአምራት ሁሉ ቤተክርስቲያን በማሰብ በግብረ ሕማማት ውስጥ ላይ እንዲጠቃለሉ ተደርጓል። ሌላኛው ደግሞ ተአምረ ኢየሱስ አለ። ኢየሱስ ክርስቶስ በወንጌል ላይ ያልተጻፉ ነገር ግን በተለያዩ መጽሐፍቶቻችን የኢትዮጵያ ቤተክርስቲያን እንደሚታወቀው በ80 አህዱ መጽሐፍ ቅዱስ ላይ ብቻ ሳይሆን Holy Tradition የሚባል ወይም ደግሞ ትውፊትንም የተቀበለች ስለሆነ በተለያዩ መልኩ ለምሳሌ ኢየሩሳሌም በአሁኑ ሰዓት ልንሄድ ብንችል የጉብኝት ቦታዎች መካከል ላይ አንደኛው እመቤታችን ቅድስት ድንግል ማርያም ብስራትን የሰማችበት ቅዱስ ገብርኤል ያበሰረበትን የምንጭ ውሃ በእስራኤል ከሚገኙ የጉብኝት ቦታዎች መካከል ታጥሮ የተቀመጠ ነው። ስለዚህ ስለ ምንጭ ውሃ ግን በወንጌል ላይ ወይም ደግሞ በመጽሐፍ ቅዱስ ላይ ተጽፎ አናገኝም። ተጽፎ የምናገኘው በተአምረ ማርያም መጽሐፍ ላይ ነው። ስለዚህ ኢየሱስ ክርስቶስም በሕፃንነቱ ያደረጋቸው በርካታ ተአምራት የሚገኙበት እሱ ተአምረ ኢየሱስ የሚባል መጽሐፍ አለ። በግብረ ሕማሙ ተጠቃሎ እናገኛለን። እንዲሁም አንዳንድ ተአምራት ተአምረ ማርያም የሚሆን ተአምረ ኢየሱስ ያሉ ነገሮች በግብረ ሕማማት ውስጥ ላይ ብቻ የሚገኙ አሉ። እነሱን እንግዲህ መመርመር ማስተዋል ያስፈልጋል። ሌላኛው ዋናው ደግሞ የሚባለው መቅድመ ወንጌል ላይ ምን ምን መባል እንዳለበት መቅድመ ወንጌል ምስባክ የሚባል አለ። ምስባኩ ከመዝሙረ ዳዊት የተውጣጣ ነው። ለምሳሌ ኢየሱስ ምሳሌ ነው የምንናገረው። በሆሳዕና ከቤተ ፋጌ ወደ ኢየሩሳሌም ሲገባ ሆሳዕና በአርያም እየተባለ ሲመሰገን ያለውን የሚያስረዳ መዝሙር 8 ላይ አስተዳልወከ ስብሐተ እምአፈ ደቂቅ ወሕፃናት የሚለውን ከሕፃናት እና ከሚጠቡ አፍ ምስጋናን ለራስ አዘጋጀህ የሚለው እንደ ምስባክ አስቀድሞ ይነገራል። በስቅለቱም እንደዚሁ መዝሙር 21ን እየተጠቀሰ ወይም ደግሞ ከኢየሱስ ክርስቶስ የማዳኑ ስራ ጋር አብሮ የተያያዙ ምስባክ የሚባሉ ሶስት ሶስት መስመር ያሉትን የዳዊትን መዝሙራት እየወጡ የሚነገር ነው። መቅደመ ወንጌል ተብሎ ነው የሚባለው። ሌላኛው ዋናው እና ምንጩ ሊሆን የሚችለው ኢየሱስ ክርስቶስ የደረሰበትን መከራ ወይም ደግሞ ለእኛ ሲል የተቀበላቸውን መከራዎች ሁሉ የሚነግረን፣ በግልጽ የሚነግረን የወንጌል ንባባት ሁሉ በግብረ ሕማማት ውስጥ ላይ እንዴት እንደተጻፈ እናስተውላለን። ከዚያ በኋላ ደግሞ ድህረ ወንጌል ለምሳሌ ከመጽሐፍተ ነቢያት ወንጌልን አስተባብሮ የሚተረጎምበትን ያለውን አንድ ክፍል ከእሁድ እስከ ትንሣኤ ድረስ ያለውን እናያለን። መጽሐፍተ ሐዲሳት የሚባሉ አሉ። ከቅዱስ ጳውሎስ፣ ከቅዱስ ጴጥሮስ፣ ከቅዱስ ጳውሎስ 14ቱ መልእክታት፣ የነ ቅዱስ ጴጥሮስን፣ የነ ቅዱስ ዮሐንስን፣ የነ ቅዱስ ያዕቆብ፣ የይሁዳ መልእክት፣ ይሄ ሁሉ ይነገራል። ራዕየ ዮሐንስ ላይ ያለውንም እንናገራለን። ሌላኛው ከዚሁ ጋር አብሮ ስምዖን ዘአምድ የተባለው ታላቅ የቤተክርስቲያን ሰው እነ የጻፈው መጽሐፍተ መነኮሳት የሚባሉ አሉ። አረጋዊ፣ ፊልክስዩስ እና ማር ይስሐቅ ከነዚህ ሁሉ እየተውጣጣ እየተጻፈ ነው። በጣም ደግሞ ማህዘን የሆነ በጣም የሚያሳዝን ብዙ ካህናት ሊቃውንት ሲነበብ እንባቸውን መቆጣጠር የማይችሉበት ላሃ ማርያም የተባለው መጽሐፍ የምናገኘው በግብረ ሕማሙ ነው። ላሃ ማርያም ራሱን ችሎ በመጽሐፍ ደረጃ የተጻፈ ነው። ነገር ግን በግብረ ሕማሙ ብዙ ጊዜ ግብረ ሕማም ሲታወስ ላሃ ማርያምን እናስባለን። ላሃ ማርያም ማለት የእመቤታችን የቅድስት ድንግል ላህ ማለት እንባ ማልቀስ ማለት ነው እና እመቤታችን ቅድስት ድንግል ማርያም ልቅሶዋን ሐዘኗን የደረሰባትን እንጉርጉሮ እንደማለት ነው የሚያስረዳ መጽሐፍ ላሃ ማርያም የሚለውን እናገኛለን። ሌላኛው ያው የሰባቱ ጊዜያት ሰላምታዎች አሉ። በጣም ማህዘን የሆኑ ሊቃውንተ ቤተክርስቲያን ማህሌታውያኑ በሚያሳዝን መልኩ ቅዱስ ያሬድ የደረሰውን እሱን የምናስብበት የመጽሐፍ አይነት ተካቷል። ሌላኛው መርሐ ዕውር፣ መጽሐፍተ ሊቃውንት በሙሉ እነዚህን ሁሉ የመሳሰሉት በግብረ ሕማማት ውስጥ ላይ የተጠቃለሉ መሆናቸውን ራሱ ግብረ ሕማም ይነግረናል። እንግዲህ ግብረ ሕማም የሚባለው መጽሐፍ በመተርጉም ሰላማ ከመተርጎሙ ወደ ግዕዝ ከመምጣቱ በፊት ያሳለፋቸው የራሱን የቻሉ እድገቶች አሉ። ለምሳሌ የመጀመሪያው አባ ቅብርያል የሚባለው አባት እስከተነሳበት ጊዜ ድረስ ትእዛዘ ሐዋርያት ተብሎ በግብረ ሕማማት ወይም ደግሞ በሰሙነ ሕማማት የሚነበቡት የብሉያትና የአዲሳት መጽሐፍት ብቻ እንደሆኑና ትእዛዙም ደግሞ ትንሽ ከባድ መሆናቸውን ተመለከተ ይላልና ማንነታቸው የማይታወቁ መነኮሳት ከእሱ በኋላ መጽሐፍቱን በጣም እያውጣጡ ከሊቃውንት ቅድም እንደዘረዘርናቸው ከሊቃውንት፣ ከብሉያት፣ ከሐዲሳት፣ ከመልእክታት፣ ከወንጌሉ፣ ከነቢያት መጽሐፍት ሁሉ እያውጣጡ እንዴት እንዳሻሻሉት የሚናገር ታሪክ አለው። ወደ ኢትዮጵያ ወደ ሀገራችን ከተተረጎመ በኋላ ደግሞ ትርጉሙን በቀጥታ አልዋለም። ሊቃውንተ ቤተክርስቲያን ምንድነው ያደረጉት? ያሬዳዊ የሆነውን ዜማ እንደገና ደግሞ ከተአምረ ማርያም ላይ ያሉ በእኛ በሀገራችን ላይ ሁሉ የተደረሱ የመተርጉማን ያስገቧቸው መጽሐፍቶች ሁሉ አካተው ሊቃውንቱ በጣም ግዙፍ ሰፊ የሆነ በጣም የሚደነቅ መጽሐፍ በብራናም አሁን ደግሞ በህትመቱ አሻሽለው አርመው አቅርበውልናል። እግዚአብሔር የተመሰገነ ይሁን። በሰሙነ ሕማማት መጽሐፈ ግብረ ሕማማት ሲነበብ ምእመናን ይህን መጽሐፍ ለመስማት ቤተ ክርስቲያን እንደ ትእዛዝ ከሰሙነ ሕማማት ከሰኞ ጀምሮ፣ ያው ይቅርታ፣ ከዚያ በፊት የነበሩት ሆሳዕናና ቅዳሜና እሑድ ስራ እንደማይሰራ ይታወቃል። ነገር ግን በተለየ መልኩ ምእመናን በቤተ ክርስቲያን ተሰብስበው ቃጭል ማቃጨል አለ። ያው ቃጭሉ ምእመናንን የመሰብሰብና የነቢያትንም ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ የመሳሰሉትን ፈኑ እዴከ ወነዓ አድኅነነ ምን ማለት ነው? አቤቱ ክንድህን ላክና አድነን የመሳሰሉትን፣ አቤቱ አሁን አድን፣ አቤቱ አሁን አቅና የመሳሰሉትን የመማፀኛ ጸሎቶችን እየተናገሩ እንደዚሁም ደግሞ ኢየሱስ ክርስቶስ እንደሚወለድ በግልጽ የተናገረው እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች እየተባለ ኢሳይያስ አሁንም ወንድ ልጅ ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ እርሱም የሰላም አለቃ ይባላል እያለ የተናገራቸውን ሁሉ ለማለታቸው ኢየሱስ ክርስቶስ ጥሪዋ ያቺ ቃጭሏ አንደኛ እንድንሰበሰብ ነው። ሁለተኛ ደግሞ ሌላ ምንድነው በእንግሊዝኛ የሚባል symbolical interpretation ይባላል። የመተርጎም ማለት ምሳሌያዊ የሆኑ አገላለጾችን የመተንተን ነገር በቤተክርስቲያን አለ። ይህንን በሰፊው በሌላ ጊዜ እንነጋገርበታለን። ስለዚህ ምዕመናን ሰሙነ ሕማማትን ከስራ ተለይተው በተቻለ መጠን ያው ይሄ ከባድ አገላለጽ ነው። ሊቃውንተ ቤተክርስቲያን ደግሞ ምዕመናን እንዲጎዱ በዚህ ዓለም ውስጥ ላይ ያላቸው ቤት ሰርተው ጎመን ዘርተው ወልደው ከብደው ያሉ ምዕመናን እንዳይጎዱ በፍቅር ሆነው መጽሐፍቱ እንዲሰሙ ለማድረግ የተለያዩ ነገሮች ይደረጋል። ግን በተቻለ መጠን ስግደቱን እየሰገዱ ጸሎታቱን እያደረጉ መጽሐፍቱን እንዲሰሙ ደግሞ ይደረጋል። እንደውም አንዳንድ አባቶች ሲናገሩ ምንድነው የ6 ወር እንኳን ያህል ርቀት ያለው ቦታ ሂደው መጽሐፍቱን የማይሰሙበት ሁኔታ ቢፈጠር እንኳን ሂደው እንዲሰሙ ምዕመናን ይህንን ነገር እንዲተገብሩ ሊቃውንቱ ወይም ደግሞ ቤተክርስቲያን ታዛለች። የ6 ወር ያህል መንገድ መሄድ በአሁኑ ሰዓት ከባድ ነው። የሚሻለው የ6 ሰዓትም እንኳን መንገድ መጥተን ወይም ደግሞ የ6 ደቂቃ ያለ ርቀት ላይ ባለው ሂደን መስማት እንድንችል በጣም ነገሮች ሁሉ የተመቻቹ ናቸው። ቅርብ መኪናውም አለ፣ ታክሲውም አለ። ይሄ ምናልባት ገጠር አካባቢ ወይም ደግሞ እንዳሁኑ ትራንስፖርቱ በሌለበት ሰዓት ላይ ከሆነ ይልቁንም አሁን ትራንስፖርቱ ኖሮ ደግሞ እንዳያስፈርድብን ልንጠነቀቅና በሚቻል መጠን መጽሐፍቱ ደግሞ በአሁኑ ሰዓት ያው የቴክኖሎጂ ዘመን ስለሆነ በእጃችን ውስጥ ላይ ታትሞ በየቤታችን አሉ። ቤት ያነበዋለሁ ማለት አይደለም። እንደዛ ቢሆን ይቻል ነበረ። ብራና መጽሐፍት የሚጽፉ ሰዎች በየቤታቸው ሆነው ማንበብ ይችሉ ነበረ። ቤቴ ሆኜ አነበዋለሁ ሳይሆን ቤተክርስቲያን ተሰብስበው ሊቃውንቱ ሲተረጉሙ ሲያስተምሩ ትምህርቱም አለ፣ አብሮ ስግደቱም አለ። ምዕመናን አንድ ላይ ሆነን በአንድነት ያዳነንን መድኃኔ ዓለምን ለማመስገን የምንገኝበት ሰዓት እንደሆነ ቤተክርስቲያን ታስተምራለች እና በሰዓቱ ተገኝቶ ስግደቱን እየሰገዱ ጸሎቱን እያደረጉ መጽሐፍቱን እየሰሙ መኖር ተገቢነቱን ቤተክርስቲያን ታስተምራለች። ከዚሁ ጋር በተያያዘ ደግሞ ምዕመናን እንደምታውቁት ትርጉማቸው በየቀኑ ያሉትን ከሆሳዕና እስከ ትንሣኤ ድረስ ያሉት 8ቱ ዕለታት ስያሜ ያላቸው። የመጀመሪያው እንደምታውቁት ሆሳዕናን ነው። ሁለተኛው ደግሞ ሰኞ ዕለት ያለው መርገመ በለስ ተብሎ ነው የሚታወቀው። ወይም ደግሞ አንዳንዶቹ አንጽሖተ ቤተ መቅደስ ይላሉ። ቤተ መቅደስን በቤተ መቅደስ የነበረውን አላግባብ ተገቢነት የሌለውን ስራ ለምሳሌ በቤተ መቅደሱ ሻጮች፣ ለዋጮች እና ደግሞ ምንድነው ሻጮች፣ ለዋጮች፣ ገዢዎች እነዚህ ሶስት አካላት ናቸው ያሉት። እነሱን ስራቸው በቤተ መቅደሱ ውስጥ ላይ የጸሎት ቤት እንጂ ሌላ ነገር ሊሰራበት የማይገባ መሆኑን የገሰጸበት ያስተማረበት ስለ ቤተ መቅደሱ ልዕልና የተናገረበትን አስበን የምንውልበት ነው። እንደዚሁ መርገመ በለስ ይባላል። አንድ በለስ አይቶ እንደረገማት እና ይሄም ደግሞ ሰዋዊ የሆነው ነው፣ ፍሬ አይገኝብሽ ብሎ የተረገመውን አካል ትንታኔ ተሰጥቶ ምሳሌያዊ አገላለጹ የሚታተትበት ነው። ማክሰኞ ዕለት ደግሞ እንደምታውቁት የትምህርት ቀን ተብሎ ነው የሚገለጸው። ምናልባት ይሄ በድግግሞች ስንናገር የዛሬ ዓመትም ልንናገር እንችላለን፣ ነገም ዛሬም እንናገራለን፣ ወደፊትም ደግሞ እንናገራለን። ይሄ ያልሰማው እየሰማ ራሱን እያሳደገ የሚሄድበት ነውና ማክሰኞ የትምህርት ቀን ተብሎ ነው የሚባለው። ኢየሱስ ክርስቶስ በሰፊው ያስተማረበትን አጠቃላይ ትምህርቶችን የምንረዳበት ዕለት ነው። ሊቃውንቱ በዚህ ቀን ኢየሱስ ክርስቶስ ምን እንዳስተማረ በሰፊው ተንትነው በምንባቡ ላይም የሚገለጥበት ነው። ሊቃውንተ ቤተክርስቲያንም የሚተነትኑበት ነው። ረቡዕ እንደሚታወቀው ደግሞ ምክረ አይሁድ የሚል ስም ያለው ነው። ረቡዕ ከተባለ ምክረ አይሁድ የመጨረሻው ቁርጥ ቁርጥ ነገር የያዙበት አይሁድ ኢየሱስ ክርስቶስን ለመግደል ወይም ደግሞ ለመስቀል ቅጣቱ በስቅላት ነበርና ለማሰቀል ምን አይነት ሴራዎችን እንዲያሴሩ የሚገለጥበት የሚነበብበት፣ በዚሁ ጉዳይ ደግሞ ተባባሪ የሆኑ እነ ይሁዳ የሚነሱበት፣ ከዚሁ ጋር አብሮ ተያያዥ ደግሞ በሆነው ኢየሱስ ክርስቶስ ስቅለቱ ሲደርስበት ወይም መከራው ሲደርስበት ለዚህ ምቹ የሆነ ሰው የፈለጉበት ዕለት ነው። ይሁዳን ያስባሉ። ሌላኛው ጸሎተ ሐሙስ የሚባለው ነው። ቅዱስ ሐሙስ ተብሎ ይታወቃል። በጸሎተ ሐሙስ ሕጽበተ እግር ልዩ ሁኔታ አለው። በትህትና ራሱን ኢየሱስ ክርስቶስ እንዴት አድርጎ ከመዝግበሩ ብሎ እኔ እንደዚህ ያደረኩላችሁ እናንተ ደግሞ እንደዚሁ መምህራን ነን ስትሉ እንዳትታበዩ፣ ሊቃውንት ነን ስትሉ እንዳትታበዩ ብሎ ራሱን ዝቅ አድርጎ ከበታች ላሉት ይሄ የመሪነትንም ጽንሰ ሐሳብ የምንረዳበት ይሄ ነው። እንዲያውም የ21ኛው መቶ ክፍለ ዘመን የመሪነት ስራ ወደ ኢየሱስ ክርስቶስ ወደ አንደኛው መቶ ክፍለ ዘመን ሂዶ እንዴት መፈጸም እንዳለበት እንደ አንድ የመንፈሳዊ ፍልስፍና ትምህርት የምናገኝበት ጸሎተ ሐሙስ ነው። ራሱን ዝቅ አድርጎ የደቀ መዛሙርቱን እግር አጠበ። እንደገና ደግሞ ስርዓተ ቁርባንን ደግሞ ያሳየበት ለደቀ መዛሙርቱ ስለ ኃጢአተኞቹ በነገው ዕለት የሚፈሰው ደሜ ይህ ነው፣ ስለ ኃጢአተኞች በነገው ዕለት የሚቆረሰው ስጋዬ ይህ ነው፣ እንካችሁ ብሉ ብሎ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ያስተማረበት ጸሎተ ሐሙስ ተብሎ ይታወቃል። ዓርብ ዕለት ደግሞ ሁላችንም እንደምናውቀው ስቅለት ነው። በስቅለት ዕለት ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ ድረስ ያገኘውን መከራ በሙሉ መራቆቱን፣ መገረፉን የእሾህ አክሊል ደፍቶ በችንካር ወደ ቀራንዮ ከወሰዱት በኋላ ደግሞ በችንካር ቸንክረው በመስቀል ላይ ከወንበዴዎች መካከል እንዴት እንደሰቀሉት እያሰብን የመከራውን ደግሞ የደረሰበትን ለምሳሌ ሲጎትቱት ወደፊት ወደ ቀራንዮ ሲወስዱት ወደፊት እየጎተቱ ሲወስዱት በገመድ ወደኋላ ደግሞ ሲስቡት በገመድ አሁንም ምን ያስቸኩልሃል እያሉ የፊተኞቹ ምን ያጣድፍሃል እያሉ ለምን ዝግ አትልም እያሉ ሲስቡት፣ የኋለኞቹ ደግሞ ምን ያስቸኩልሃል እያሉ ወደኋላ ሲስቡት ወደፊት የሚወድቅ ነበር፣ ወደኋላ የሚወድቅ ነበር። ይሄንን በማሰብ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላ ዓለም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይሄንን አስባ የምትውልበት ነው። ስግደቱ ይሄንን ያመለክታል። አጠቃላይ መከራውን በመመልከት ግን ከሰኞ ጀምሮ ስግደቱ ይከናወናል። በዚሁ አጋጣሚ በዓላት የትኛውም በዓላት ከስቅለት ከመድኃኔዓለም ከኢየሱስ ክርስቶስ የማዳን ስራ የበለጡ ስላይደሉ ስግደት አይከለከልም። ከዚህም በተጨማሪ አንዳንድ ትሩፋት ቅድም እንዳልናቸው እንኳን በቤተ ክርስቲያን አይደለም በሚደረገው ጸሎት አይደለም በቤታቸውም ሌሊቱን ሙሉ ሲሰግዱ የኢየሱስ መከራ ሲያስቡ የሚውሉ ምዕመናን እንዳሉ እንረዳለን። ስለዚህ ስቅለት ዕለት ትልቁ መድኃኒት የተደረገበት ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ነው ትልቁ ተብሎ የሚተነተነውን ትንታኔ የምናይበት ማዕዘኒ በሆነ ዜማውም ይቀየራል። ማዕዘን በጣም በሚያሳዝን እንባን በሚያመጣ በሚያስለቅስ ሁኔታ ቤተክርስቲያን የኢየሱስ ክርስቶስን ለእኛ ሲል ያደረገውን የምታስብበት ዕለት ስቅለት ተብሎ ነው የሚባለው። ቅዳሜ ደግሞ ቅዳም ስዑር ተብሎ ነው። ስዑር የተባለበት በቀጥታ ቅዳም ስዑር ማለት የተሻረ ቅዳሜ እንደማለት ነው። የተሻረ በጾም ብቻ ነው። አንዳንዶቹ በበዓል ብለው ገጠር አካባቢ እንዲያውም ቃጭል አቃጭለው ቄጠማ እስከሚታደልበት ወይም ደግሞ ዲያብሎስ ታሰረ ጌታ ተመረመረ እየተባለ ዲያቆናትና ካህናት በሰፈሩ ሂደው የምስራች በሚናገሩበት ወይም ለመዳናችን ምልክት ልዩ ምልክት ቄጤማ ተያያዥነቷ ከኖህ ጋር የተያያዘ ነው። ያንን የምናስብበት ቅዳም ስዑር ተብሎ ይታወቃል። ይሄውም ደግሞ የተሻረ ቅድም በትእዛዝ ሐዋርያት ላይ ያለው ከአርብ ጀምሮ ሁለቱን ቀን ኢየሱስ ክርስቶስ ከዚህ አልቀምስም ያለበትን ታስቦ የሚዋልበት ነው። አርብን ዕለትና ቅዳሜ ዕለትን ያልተቻላቸው ግን አንደኛውን ይጹሙ ይላል ትእዛዝ ሐዋርያት ላይ ያለው። ስለዚህ ቅዳም ስዑር የተባለ በጾም በዓመቱ በሙሉ ተሽራ የምትውልበት ምንም እህል ውሃ የማይቀመስበት ዕለት ቅዳም ስዑር ተብሎ ይታወቃል። እሁድ ያው ትንሣኤ ነው። እግዚአብሔር አምላክ ሁላችንም እንበለ ደዌ ወሕማም እንበለ ጻማ ወድካም በፍስሐ ወበሰላም አመ ከመ ዮም ያብጽሐነ ያብጽሕክሙ በሰላም ለብርሃነ ትንሣኤ ሁላችንም በሰላም ያድርስ።